ይህ በቫንኩቨር ካናዳ ከምትገኘው የጽዮን ክብር ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ 316 የቴሌቪዥን ፕሮግራም ነው።
ገንዘብ ጣዖት ሲሆን ለእስራኤል ግልሙትናዋ አንዱ ብልጥግናዋ ነው፣ ሀብቷ ነው። እና ለቤተ ክርስቲያንም ወይንም በቅዱሳን መካከል የምንሰማው ነገር በዚህ ዘመን አስደንጋጭ ነገር፣ እናት ልጇን ከሳ ፍርድ ቤት የምታቆምበት ዘመን፣ ለርስት ሙግት፣ የገንዘብ ድብድብ፣ አባት ቤት ተሸጦ አምስት ቦታ ተከፍሎ አንደኛው ልጅ ሰርቆ ሲጠፋ ወይ ጉድ! እና ወንድማማች ተካሰው ፍርድ ቤት ሲጓተቱ family value እየፈረሰ። ማሪዮ ፑዞ የሚባል ሰው፣ መጽሐፉን ምናልባት ያነበባችሁ ሰው ካላችሁ ምን ብሎ ይናገራል? "Behind every success there is a crime" ይላል። ማለት በማፊያው ዓለም ማለት ነው። Success ብለው ከሚጠሩት ነገር ጋር success ለማግኘት ሲሉ ሰዎች የማያደርጉት ነገር የለም። አንዳንዶች መንፈሳዊ crime አድርገው successful ይሆናሉ። መተት ላይ ያደረጉ፣ ጠንቋይ ጋር እየሄዱ፣ የሆነ ነገር መሬት ላይ እየጣሉ፣ የሆነ በአንገት የሚጠመጠም እየሰጣቸው፣ በብብት የሚያዝ እየሰጣቸው successful ለመሆን፣ ልጆቻቸውን እየሰዉ ሀብታም ለመሆን፣ ባለ ህንፃ ለመሆን የሰው ነፍስ የሚሸጡ በኢየሱስ ስም ይፍረስባቸው። ምድሪቱ በግልሙትና ተሞልታለች። በገንዘብ ፍቅር ገንዘብ አምላክ ሆኗል። ከዚህ የተነሳ ያለ ገንዘብ ሰው ሰው አይመስላቸውም። ገንዘብ ያለው ትልቅ ቦታ አለው። ገንዘብ የሌለው ሰው አይደለም። የሚበላ የሚጠጣ እንስሳ ነው የሚመስላቸው። እግዚአብሔር ግን ሰውን በአምሳሉ ነው የፈጠረው። ሰው ክቡር ነው። ድሃ ይሁን ክቡር ነው። ሀብታም ይሁን ክቡር ነው። ሰውን ሰው ያደረገው እግዚአብሔር ነው፣ ብር አይደለም። ኧረ አሜን በሉ። የመጀመሪያዋ ክፍለ ዘመን ቤተ ክርስቲያንን ጌታ በኃይል ገሰጻት። በመካከላችሁ ባለጠጋ ሲመጣ እዛ ጋር ቁጭ በል ትሉታላችሁ አላቸው። ድሆች ሲመጡ ደግሞ እዛ መሬት ቁጭ በል ትሉታላችሁ አላቸው። እንዳትሳሳቱ፣ የሁሉ ፈጣሪ የሁሉ ፈራጅ እግዚአብሔር ነው ማለት ነው። ወገኖቼ ሆይ፣ ገንዘብን ጣዖት ዛሬ ቀለጣጥመን መስበር አለብን። ዛሬ ገንዘብን መውደድ ምንድን ነው ይላል መጽሐፍ ቅዱስ? የኃጢአት ሁሉ፣ ድገሙልኝ። ገንዘብን መውደድ የምን ስር ነው? በጣም ክፉ ስር ነው። የኃጢአት ሁሉ ስር ነው። ነፍሰ ገዳዮች ሊገሉ ወጥተው የሚገድሉት አንዱ ምክንያታቸው የገንዘብ፣ የንብረት፣ ሀብታም የመሆን መሻት ነው። ዓለምን ከመውደድ የሚመጣ ነው። የገንዘብ ፍቅር ሰዎችን ያሰክራቸዋል። አንዳንድ ጊዜ ባለጠጎችን ሰው የሚወዳቸው ስለወደዷቸው፣ ስለነሱ ማንነት የወደዳቸው ይመስላቸዋል ሰዎች። ስለ ብራቸው የሚወደዱ ሰዎች አሉ። ገንዘብ ስላላቸው አጃቢያቸው ብዙ ነው፣ ግን መቃብር አብሯቸው አይሄዱም። ከኔ ጋር ናቸው። አብረው ዮሴፍ ሲሄዱ ዳር ሆኖ አንዳንድ ያታቸዋል ለቅሶ ላይ አቤት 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 ይሄዱና አገር ቤት ያቷቸዋል። ይጮሁ ይጮሁና ጫፍ መቃብሩ ጫፍ ይደርሱና ይመለሳል። አንዳንድ አባቶች በቃ ልቀቋት፣ እንዲህ በጣም ስታስቸግር ልቀቋት ይላሉ። አውቀው ትሄድ ትሄድና ትጮህ ትጮህና መቃብሩ ጫፍ ላይ ደርሳ ትመለሳለች እንጂ አብራ አትገባም። አብሬሽ ልሙት ምናምን የሚሉ ውሸታቸው ነው። ዛሬም ብር እስካላቸው ድረስ የሚያጅቧቸው ሆሆ የሚሏቸው ብዙዎች አሉ። ብር ስላላቸው ልክ ማር እንደተቀባ ወይንም ደግሞ ስኳር እንደተቀባ ሰው በቃ ንቦች ወይንም ዝንቦች እንደሚከተሉት የማይከተሏቸው የለም። Society ግን ገንዘብ ያለው የተከበረ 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 አድርጎታል፣ እላይ ሰቅሎታል። ዓለሙም ምኞቱም ያልፋሉ። ኧረ አሜን በሉ። አንድ ጊዜ ፓስተር ጆን ሃጌ ሲሰብኩ እንደዚህ ያሉ፣ ሰውየው በጣም ባለጸጋ ነው፣ በጣም stingy ነው አሉ። ማለት ገብጋባ ነው ማለት ነው በእንግሊዝኛ። እና በጣም እንትን ነውና ሊሞት ሲል ለሚስቱ ምን አላት? ገንዘቤን በሙሉ አብረሽ መቃብር ውስጥ ትቀብሪያለሽ አላት። ምንም ችግር የለም። አስፈረማት፣ ፈረመችለት። ቃል ግቢልኝ አላት። አስማላት፣ ማለችለት። ምንም ችግር የለም አለች። እና በሞተበት ቀን መቃብሩ ላይ እንደ ቃል ኪዳኗ ሄዳ ቼክ ጻፈችና ደረቱ ላይ አስቀምጣለት መቃብሩ ተዘጋለት። ማለት ሄድና እዛ ዘርዝረው ይመስላል። የገንዘብ ጣዖት። ሰዎች ሲሞቱ እንኳን መንገዳቸውን ከማስተካከል ይልቅ ብራቸውን ለማለማ እንዳደላደሉ ነው የሚያዩት። ወገኖቼ ሆይ እረ ሕይወት ይሻለናል፣ ክርስቶስ ይሻለናል። ብዙዎች በዚህ ዘመን ላይ ከገንዘብ ጣዖት የተነሳ ፍርድ ቤቶች ሞልተዋል። ግፊያው ፍርድ ቤት የማይሰማ ነገር የለም። ወንድም ወንድሙን ገሎ ስለ ርስት ጣዖት ነው። አንዳንዴ ልጆችም ጣዖት ይሆናሉ። ልጆችን ከእግዚአብሔር ልጆችን መውደድ ትክክል ነው፣ መውደድ አለብን። ግን ልጆቻችንን ከእግዚአብሔር በላይ አብልጠን ልንወድ አይገባን። ልጆችም ጣዖት ይሆኑብናል። ልጆችን በእግዚአብሔር መንገድ እንድንመራቸው እንድናሳድጋቸው እግዚአብሔር ሰጥቶናል እንጂ ልጆች አማልክቶች አይደሉም። እስቲ አሜን በሉኝ። ንብረት ጣዖት ሲሆን ምሳሌ አያችሁ እዛ የጻፍኩት ቤት ማጽዳት አለብኝ ዛሬ church አልሄድም። ፀጉሬን እተኮሳለሁ church አልሄድም። መኪና አጥባለሁ church አልሄድም። የዘመኑ ጴንጤ እኮ ግራ የሚገባ እኮ ሆኗል። Church የሚያስቀረው ነገር እኮ በጣም የሚገርም ነገር እኮ ነው። ጥፍር ቀለም ልትቀቢ church ትቀሪያለሽ። ፀጉር ሰሪ ቤት ለመሄድ ካልጠፋ ቀን እሁድ ነው ትዝ የሚልሽ። እግዚአብሔር ቤት ቀርቶ ቴሌቪዥን ሲያዩ መዋል። ጣዖት። ሶስት የሚሆኑ ነገሮች እየበዙ ስለሆነ ነው። የባልንጀራ ጣዖት፣ ሌላው በዚህ ዘመን ያለ የባልንጀራ ጣዖት። ስለ ባልንጀራ ተብሎ እግዚአብሔርን መፍራት ሲቀር ከእግዚአብሔርና ከባልንጀራ ማንን ትፈራለህ ቢሉት እንግዲህ እግዚአብሔርን እፈራለሁ ከማለት ይልቅ ባልንጀራን እፈራለሁ አይነት። ሰውን መፍራት ወጥመድ ነው፣ ወጥመድ ነው። ባልንጀራችሁ በአመፅ መንገድ ሲሄድ፣ በኃጢአት መንገድ ሲሄድ confront አድርጋችሁ ልትነግሩት ተው እንዲህ አይባልም፣ ተው እንዲህ አይደረግም ከማለት ይልቅ በኃጢአት አብራችሁ የምትተባበሩ ከሆነ አብራችሁ እናንተም ጣዖት አምላኪዎች ሆናችኋል። እግዚአብሔር ከዛ ያድነን። እግዚአብሔርን እፈራለሁ እንድንል፣ እግዚአብሔርን በመፍራት እንድንኖር እግዚአብሔር ይርዳል። የመዝናናት ጣዖት፣ መዝናናት በዝቷል። አሁን በጣም entertainment entertain የሚያደርጉ ነገሮች በዝቷል። ሰይጣን ትውልዱን የሚይዝበት አንዱ ነገር entertainment ነው። ይቅርታ አድርጉልኝ እናንተ የማንቸስተር ቲፎዞች ይቅርታ አድርጉልኝ፣ ስለ ስፖርት ላወራ ነው። ስፖርት እንኳን ጉልበተኛ ሆና ስፖርት እንኳን አቅም ኖሯት ትልቁን የእግዚአብሔር ሰው ቤተ ክርስቲያን አስቀርታ ጎል እግዚአብሔር ቤት መጥተህ ሃሌሉያ ብትል እንዴት ጥሩ ነበረ። ካምቦሎጆ የዘለልክ ያህል ነው የምትዘለው። ኳስ ሲገባ የምትገለባበጠው። እግዚአብሔር ቤት መጥተህ ደግሞ you are serious፣ ሃሌሉያ። በኳስ ያለህ ደስታ እንኳን በእግዚአብሔር ቤት አይገለጥም። ኢየሱስ ጌታ ነው። በትውልዱ ላይ መንፈስ ቅዱስ የተመረረበትን ነገር ነው የምነግራቸው። የስፖርት ጣዖት፣ soap opera፣ ድራማ ስም ስለማላውቅ ይቅርታ አድርጉልኝ፣ ታድላችኋል። እኔ ማውቀው ማንቸስተር ምናምን ሲሉ ብቻ ነው የሰማሁት። ድራማ ስም ብዙ አላውቅም። ትላንት ስፈልግ ነበረ ስም፣ አንድ ስም ፈልግ ነበር፣ ሞጋች የሚል ነገር አገኘው።
ሰይጣን እየሞገተ እንደገና ሞጋጭ ታያለህ። የድራማ ሱሰኛ፣ የ talk show ሱሰኛ። አሜሪካን ሀገር ውስጥ በተደረገ ጥናት አንዳንድ talk show ዎች እስከ 50 ዓመት፣ እስከ 30 ዓመት የሚሄዱ talk show አይደለም፣ ይሄ soap opera ዎች አሉ። The Days of Our Life፣ All My Children ትውልዱን በሙሉ ያሳደጉ ናቸው። ህፃን ልጅ ድራማ ጀምራ አግብታ ትልቅ ሴት ሆና እስክታረጅ ድራማው ይቀጥላል። እነሱ እንጀራ እየበሉ ነው። አንተ ደግሞ ሶፋ ላይ ቁጭ ብለህ አብረህ ታረጃለህ። Remote control ይዘህ በቃ የት ሄደች? ኦ ዛሬ ነገ እንደዚህ ይሆናል። በ suspense ያሳድረዋል። የእግዚአብሔር ቃል ውስጥ አያድርም። Church መጥተህ ሁሉ ነገር slow motion ይመስልሃል። ሰባኪው boring ይሆንብሃል። መዝሙሩ boring ይሆንብሃል። ምክንያቱም ስታይ የምትውለው ፈጣን action movie ነው። እና ፓስተር ይገለባበጥልህ እንደዚህ ጋር ታዲያ። በአንድ የሆሊውድ actor ላይ የሚሰራ አጋንንት ትውልድን ማሳት ከቻለ በእኔና በእናንተ ያደረ የእግዚአብሔር መንፈስ ትውልድን እንዴት አይለውጥም? ወገኖች፣ ህዝብ መመለስ እንድንችል ነው እግዚአብሔር የጠራን። የድራማ ሱሰኞች፣ የተለያየ አይነት በቃ ሱስ የያዛቸው ሰዎች አሉ። ፌዝና ቧልት በእግዚአብሔር ቤት ከዚህ የተነሳ በዝቷል። Entertain የሚያደርገን ነገር ብቻ ነው የምንፈልገው። Entertainment ብቻው መጥፎ አይደለም። ነገርህን ሁሉ በልክ አድርግ አይልም መጽሐፍ? ነገርን በምን አድርገው ይላል? በልክ አድርግ፣ በልክ አድርግ። የሲኒማ ሱስ ይሄ ለሰሜን አሜሪካዎች ነው። ይሄ ሲኒማው ሳይሆን የበጋ barbecue ማለት ነው። BBQ የጻፍኩት እዛ ላይ። በየእሁዱ እረፍት የሚሄዱ ሰዎች አሉ። በየእሁዱ barbecue አላቸው፣ church አይመጡም። እንዴት ያሳፍራል! በቂ ምክንያት ቢኖረን ጥሩ ነው። ጥብስ ልንበላ ከ church እንቀራለን። ከእግዚአብሔር ቤት የምንቀርበት ምክንያት እንኳን ዓለማዊ ነው እኮ። አሳፋሪ ነው ወገኖች። እግዚአብሔር ይህንን ነገር ይሰባረው ከትውልዳችን ላይ። እግዚአብሔር ትውልዳችንን ነፃ ያውጣው። ምክንያቱን ዘሎ የሚያልፍ የጨከነ ትውልድ፣ ለጌታ ለመኖር የጨከነ ትውልድ፣ እውነተኛ ደቀ መዝሙር እንዲሆን እግዚአብሔር ትውልዳችንን ይባርክልን። ትውልዳችንን እግዚአብሔር ከሚጎትቱት ከእነዚህ ከንቱ ነገሮች እግዚአብሔር ያስመልጥልን። ወገኖቼ ሆይ፣ የስራ ጣዖት። አንዳንዶች ምን ይላሉ? I'm married to my job ይላሉ። እና ስራቸውን ህይወታቸው ያደርጉታል። መጽሐፍ ቅዱስ ሊሰራ የማይወድ ምን ይሁን ይላል? አይብላ ይላል። ስራችሁን ስሩ፣ ግን you are not married to your job። ከስራችሁ ጋር አይደለም የተጋባችሁት። ስራችሁ አይደለም አንደኛ፣ ትዳራችሁ አንደኛ ነው ማለት ከእግዚአብሔር ቀጥሎ ማለት ነው። እግዚአብሔር አንደኛ፣ አሜን። ትዳር ሁለተኛ፣ አገልግሎት ሶስተኛ። እስቲ አሜን በሉ። ስለዚህ እግዚአብሔርን አንደኛ፣ ትዳር ሁለተኛ፣ አገልግሎት ስንተኛ አልኳችሁ? ሶስተኛ። እና ስራችሁን ምክንያት እያደረጋችሁ ህይወታችሁ ተቦርብሮ እስኪያልቅ ድረስ በኋላ fix ላድርገው ካላችሁ በጣም ችግር ውስጥ ትገባላችሁ። ድሮ በ2000 አካባቢ እዚህ ጥርሴ ላይ ትንሽ ነገር ተቦርቡራ dentist ኤ ነካ ነካ ሲያደርገኝ ድንገት እንደዚህ ያለችው መሳሪያው ጥልቅ ብላ ገባችና ይገርማል። እዚህ cheek ጋ አንድ እንትን ያለች ቀዳዳ አለች። እሷ ውስጥ ገባውና እዛ ጋር hole ሰርቷል፣ ቶሎ ይደፈንልህ አለኝ። እዛ ምን አልኩት? ገንዘቤን ሊበላኝ መስሎኛል። It's okay, it will be fine አልኩት። ከዓመታት ቆየች። ከዛ በኋላ ምንድን ነው የሚባለው የሚያመው surgery ጥርስ ላይ የሚደረገው root canal። ይሄን ከንፈሬን አሳብጦ 2 ቀን እና ውስጡ ሞልቶ እና ቦርብሮ ጠራርጎት ተሰበረ። ከዛ በነጋታው ሶስት ለጄሶ አድርጎ ገጠመልኝ። ይሄ ሁሉ አበሳ ያየሁት እዛ ጠዋት የተነገረኝ፣ ዓመታት በፊት የተነገረኝን ሰምቼ ብሆን ኖሮ ተቦርብሮ እስክሰቃይ እንቅልፍ እስካጣ ድረስ አልሆንም ነበር። ይህ ሁሉ ስቃይ አላስፈላጊ ነው። እግዚአብሔር ቀድሞ በሚነግረን ነገር ስሙ የተባረከ ይሁን። ቀድሞም ደግሞ በተነገረን ነገር እንድንሰማው እግዚአብሔር ይርዳን። በቤቱ አልሰማ ስንለው፣ ነግሮን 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 እምቢ ስንል ያ ነገር የተቦረቦረው በዝቶ መጨረሻችን ላይ pain ይበዛብናል። ስቃያችን ብዙ ይሆናል። ለቅሷችን ብዙ ይሆናል። እግዚአብሔር ሲናገር እንድንሰማውና እንድንታዘዘው እግዚአብሔር ይርዳን። በተለይ መንፈስ ቅዱስ ሲማልድ ሲቃትት ስማኝ እያለ ሲለምናችሁ፣ ስማኝ እያለ ሲለምናችሁ እንድትሰሙት እግዚአብሔር ይርዳችሁ። ስለዚህ ምንም ነገር ከእግዚአብሔር ያስቀደምነው ነገር ሁሉ ጣዖት እንደሆነ እንወቅ እና ሰው እንዴት እንደሚንሸራተት ወደኋላ ልነግራችሁ ነው። Backslide ስለማድረግ ነግራችኋለሁ። በዚህ ዘመን ብዙ ሰዎች backslide አያደርጉም። ምክንያቱም church ስለሚመጡ backslide ማድረጋቸው አይታወቁም። Church እየመጡ backslide አድርገዋል already። Church እየመጡ ከጌታ ጋር ተጣልተዋል። Church እየመጡ ለዓመታት ጸሎት አቁመዋል። Church እየመጡ ለዓመታት መጽሐፍ ቅዱሳቸውን አያነቡም። ያው ቤተ ክርስቲያን ሲመጡ ፓስተሩ ይሰብክላቸዋል። በሌሎች ላይ ጥገኞች ሆነዋል። በግላቸው ጌታን አያውቁትም። እና ወደኋላ መጀመሪያ ሰው ሲንሸራተት አይነተኛ ምልክቱ ቃሉን መግፋት ነው። ቃሉን መግፋት ነው። መጽሐፍ ቅዱስ ማንበብ መተው፣ ለእግዚአብሔር ቃል ቦታ ስፍራ አለመስጠት። መጽሐፍ እንደሚነግረን ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል ይለናል? ጠፍቷል ይላል። ጠፍቷል። ከዚህ የተነሳ እኔም ካህን እንዳትሆነኝ ጠልቻለሁ አለ እግዚአብሔር። ስለዚህ እግዚአብሔር ካህናትና አገልጋዮች ለመሆን ቃሉን ልንወድ ያስፈልገናል። የጌታ የሆነ ሰው ሁሉ ቃሉን ሊወድ ይገባዋል። ሌላው ደግሞ የመኮብለል ፈተና ነው። የመኮብለል ፈተና ነው። ይሄ የመኮብለል ፈተና ያልኳችሁ ከምዕራፍ 4 ጀምሮ ብትመለከቱት እስራኤል ምን አደረጋት እግዚአብሔር? በባረካት መጠን ብልጥግና ሲሰጣት፣ ሀብት ሲኖራት ምን አደረገ? ወይኔንና ጠጄን ይዛ ወደ ባሏ ሄደች። ምን ማለት ነው መሰላችሁ? ወደ ባኦል ሄደች። ወይኑን የሰጠ እግዚአብሔር፣ እርሻውን የባረከ እግዚአብሔር፣ ከብቶች የሰጠ እግዚአብሔር፣ እግዚአብሔር የሰጣትን ነገር ይዛ ወደ እግዚአብሔር መምጣት ሲገባት እግዚአብሔር የሰጣትን ነገር ይዛ ወደ ባኦል ሄደችበት። እና እግዚአብሔር በጣም እንደዚህ አላት፣ እንደ ብዛታቸው መጠን ኃጢአት ሰሩብኝ። ብዛታቸው ሲል prosper በሆኑ ቁጥር አበዛቸው እግዚአብሔር፣ አትረፈረፋቸው፣ ባረካቸው። እግዚአብሔር በባረካችሁ መጠን ለእግዚአብሔር ክብር እንድትኖሩ እግዚአብሔር ይርዳችሁ። ሕዝባችን ያልተፈተነበት ነገር አንዱ ይሄ ነው። በማጣት ተፈትኖ ማጣትን በደንብ ችሎ በማለፍ በማጣት ውስጥ እግዚአብሔርን ማምለክ በጣም ይችልበታል። ሕዝባችን የማይችለው ነገር በማግኘት ውስጥ ማምለክ አይችልም። ሲያገኝ class ይፈልጋል። ከድሆች ጋር መቀመጥ አይፈልግም። ልብሳቸው ይሸታል ይላል፣ ብብታቸው ይሸታል ይላል፣ ጸጉራቸው ተንጨባሯል ይላል። ስለዚህ እዚህኛው ቤተ ክርስቲያን በላስቲክ ነው ያለው፣ እዛኛው ቤተ ክርስቲያን carpet ያለበት ነው መሄድ የምፈልገው፣ parking የለውም ይላል። በጣም ብዙ አቃቂር ይወጣል። ከየት እንደተነሳ ይረሳዋል። ከእኔ ጋር ናችሁ? ከተማሩ ካልተማሩት ጋር መቀመጥ አይፈልግም። ምክንያቱም ባበዛዋቸው መጠን፣ ከባዶ ባነሳቸው መጠን፣ ምንም በሌለበት ቦታ ላይ፣ ከአቧራ ላይ፣ ከትቢያ ላይ ሳነሳቸው ማምለክ አቃታቸው ነው እኮ የሚለው እግዚአብሔር። አንድ እናት ምን አሉ? አንተ እግዚአብሔር መቼም ሰው አይሆንህም አሉ። ሰው አይሆንህም አሉ። እውነታቸውን ነው። እግዚአብሔር ብዙዎችን ያነሳል። ምንም ከሌለበት የተጻፈ ሱሪ ከመልበስ አውጥቷቸው በትልቅ ቦታ ላይ ሲያስቀምጣቸው ለእግዚአብሔርን ማምለክ አይችሉበትም። ነገር ግን አቧራ ሲያለብሰው በነጠላ ጫማ ቡን እያደረገች ስትሄድ በባዶ እግር እግዚአብሔርን ማምለክ ችለውበታል። ሃሌሉያ፣ ያለ አንተ ማን አለኝ? ሃሌሉያ፣ የላትም ምንም ነገር፣ ጌታ አለኝ እያለች ታመልካለች። ጥሩ ነው። ትንሽ ሲያልፍላት ፊቷ ወዛ ማለት ሲጀምር፣ አትቆጡኝ፣ እስከ አፍንጫችሁ ነው ዛሬ ልነግራችሁ የመጣሁት። እውነቴን ነው የምላችሁ። ምንም እፈራችሁ የለም። አሁን ደግሞ በቴሌቪዥን ብዙ audience ስላለ እናንተን ብቻ አይደለም ማየው። ሲያልፍላቸው ክርክስ ካለ ህይወት ውስጥ እግዚአብሔር ውልውል አድርጎ ሲያወጣቸው፣ ሳበለጥጋቸው፣ ሳሳምራቸው፣ ተቀምጠውበት የማይገባቸው ቦታ ላይ ሳስቀምጣቸው፣ ኖረውበት በማያውቁት የህይወት ክልል ሳኖራቸው፣ እንጀራ ሳወጣላቸው፣ እንዴት ትረሳለህ የውጋሌውን ዘመን? ፉል እየበላ ያደርግበትን ዘመን ታስታውሳለህ? እዛ ሱዳን እንዴት ይረሳል?
እግዚአብሔር ባለውለታችን ነው። ሰው ያረገን ጌታ ነው። ያሳመረብን ጌታ ነው። ኑሮ የሰጠችን ካናዳ አይደለችም፣ የእስራኤል ቅዱስ እግዚአብሔር ነው። ሰው ያረገን የእስራኤል ቅዱስ እግዚአብሔር ነው። በእግዚአብሔር ላይ እንዴት እንኮራለን? ሰው በእግዚአብሔር ላይ እንዴት ይኮራል? ትንፋሽን የያዘ እግዚአብሔር ነው። የልብህን ትርታ የያዘ እግዚአብሔር ነው። እንደ እግዚአብሔር ላይ ሰው እንዴት ይኮራል? ኢየሱስ ጌታ ነው። ስለዚህ እግዚአብሔር እንደ ብዛታቸው መጠን እርኩስ ኃጢአት ሰሩብኝ፣ እኔም ክብራቸውን ወደ ነውር እለውጥባቸዋለሁ አለ እግዚአብሔር። ቅጣት ነው ይሄ ራሱ። ስለዚህ አልረኩም እና እግዚአብሔርን መጠበቅ ትተዋል። ስለዚህ እግዚአብሔር ምን አለ? ሲበሉ አይጠግቡም፣ ሲያመነዝሩም አይበዙም አለ እግዚአብሔር። Curse በላያቸው ላይ አደረገባቸው። የጠራቸውን ሕዝቡን አዎ፣ የባረካቸውን ሕዝቡን አዎ፣ የሰጣቸውን ሕዝቡን አዎ፣ ያጎረሳቸውን ሕዝብ አዎ። በአንድ ወቅት የሱ ነበሩ። አሁን ግን የባኦሊም ሆነዋል። ለባኦሊም ነው የሚሰግዱት። መዝሙራቸው ሁሉ ባኦሊምዬ እንደ በቃ የሚያቆላምጡት ባኦሊምዬ ነው። ጨዋታቸው ባኦሊምዬ ነው። የያዛቸው ልባቸው፣ ትርታቸው ሲሰማ ባኦል ነው። እና ወደኋላ ሲንሸራተት ሌላ ሰው መጨረሻው stage ላይ የሚደርሰው ጣዖትን ማምለክ ይጀምራል። ዝም ብሎ አይደለም። ቃሉን አስጣለው፣ አባብሎ አባብሎ ቃሉን ካስጣለ በኋላ ቀጥታ ወደ ተወሰዳቸው ወደ ጣዖት ነው። እና እግዚአብሔር እንደዚህ አለ በምዕራፍ 4 ቁጥር 12 ላይ፣ የግልሙትና መንፈስ ሕዝቤን አስቷቸዋል፣ እነርሱም ከአምላካቸው ርቀው አመንዝረዋል። በትራቸውን ይጠይቃሉ፣ ዘንጋቸውም ይመልስላቸዋል። ወይ ጉድ! ምን ማለት መሰላቸው? በትራቸውን ይጠይቃሉ ሲል ከእንጨት የተሰራ ነው አምላካቸው፣ ከእንጨት የተሰራ ነው። ትክክለኛው ትርጉም ይሄ አይደለም። ከእንጨት የተሰራ እንጨቱን ይጠይቃሉ ነው የሚለው ትክክለኛው ትርጉም። እንጨቱን ይጠይቁታል። እንጨቱ አይደለም ይመልስላቸው፣ በትራቸው። ምን ማለት ነው? ከእንጨት የተሰራ አምላክ እየጠየቁ ሌላ እንጨት ነው የሚነግራቸው ለነሱ። ስለዚህ በመካከላቸው እግዚአብሔር ምን አደርጋለሁ የሚለው confusion አደርግባቸዋል። መንፈሳዊ confusion፣ በቃ ግራ የገባው ህይወት ነው የሚኖሩት። በቃ በእግዚአብሔር ያልረካ ህይወት ነው የሚኖሩት። እግዚአብሔር የረገመው ህይወት ነው የሚኖሩት። ተባርኬያለሁ ይላሉ፣ አልተባረኩም። እዚህ ቤት ሰው አለ አልተባረከም። አንድ ሰው ጣዖት እያመለከ ጌታ ይሄን አረገልኝ ቢል ውሸት። ለጣዖት እየሰገደ ጣዖት አንበርክኮት ጌታ ነው እኮ እዚህ ያደረሰኝ የሚለው ውሸቱን ነው። ምክንያቱም ልቡ በምን ተይዟል? በባኦሊም ተይዟል። አፎ በአፋቸው ያከብሩኛል፣ ሕግ እንደሚያውቅ ሰው ይሆናሉ፣ ነገር ግን በልባቸው ትተውኛል፣ በልባቸው ሩቅ ሆኜባቸዋለሁ አለ እግዚአብሔር። እግዚአብሔር ሁላችንንም ይርዳን። አንድ ነገር ደግመዋል። እንደዚህ ካለ ከሚያስፈራ መልእክት በኋላ እግዚአብሔር እንደዚህ አለ። የሁላቸው የእግዚአብሔር ልብ ይሄ ነው። ቁጣዬ ከእነርሱ ዘንድ ተመልሷል፣ አመፃቸውን እፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ። ኦ ሃሌሉያ! በገዛ ፈቃዴ እወዳቸዋለሁ። ከዛ በፊት ግን ቁጥር 2 ላይ ከፍ ብላችሁ ስትመለከቱ ንስሐ ሲገቡ ታያላችሁ። ኃጢአትን ሁሉ አስወግደን በቸርነት ተቀበለን፣ በወይፈን ፈንታ የከንፈራችንን ፍሬ እንሰጣለን ብሎ ልክ ከእግዚአብሔር ጋር አካሄዳቸውን ሲያስተካክሉ፣ እግዚአብሔር ደግሞ እንዴት መሐሪ ነው! እንደዚህ አይነቱን ጭምልቅልቅልቅ የተበላሸውን ህይወት ባኦሊም ጋር የሰገዱበትን ነገር ሁሉ እርስት አድርጎ እግዚአብሔር፣ wow! እግዚአብሔር መሐሪ፣ እግዚአብሔር መሐሪ፣ እግዚአብሔር የእንደገና አምላክ ነው። He is a God of second chance። አበላሽተሻል፣ አበላሽተሃል፣ እግዚአብሔር እድል ይሰጥሃል። ኧረ አሜን በሉ ወገኖች ሆይ። ስለዚህ ልክ ሲመለሱ ንስሐው ፈወሳቸው። ይህ ነው የአንዳንዶቻችን ይሄ የሌሊት ቅዠት፣ nightmare፣ የአንዳንዶቻችን ሁከት ንስሐ ካልገባንበት የህይወት አካሄድ ነው። ንስሐ ያጥባችኋል። እስቲ አሜን በሉ። ግድ የላችሁም እመኑኝ። እግዚአብሔር ቃል እውነት ስለሆነ ንስሐ ግቡበት፣ ቅዠታችሁ ከእናንተ ይሄዳል። ሁከት ከእናንተ ይሄዳል። ሰላም የነሳችሁ ነገር ከእናንተ ይሄዳል። በአእምሯችሁ ረፍት የነሳችሁ ነገር፣ ከአእምሯችሁ ጋር የምትታገሉበት ነገር፣ ረፍት የነሳችሁ ነገር፣ የአሮጌ ነገር ይሄዳል። ንስሐ ግቡና ታጠቡ በኢየሱስ ደም። ደሙ ያነጻል፣ ደሙ ይቀድሳል። ደሙ ከሳሻችሁን ከእናንተ ያርቅላችኋል። ደሙ በእግዚአብሔር ፊት ብቃት ይሰጣችኋል። አባቴ ነው ልትሉ ትችላላችሁ። ኧረ አሜን። ከሳሻችሁን ከእናንተ ያርቅላችኋል። እኔ ወደ እሱ መድረስ አልችልም ይላል። ምክንያቱም በላዩ ላይ ነጭ ነገር በላዩ ላይ ጠምጥሞበታል ይላል። ከሳሻችሁ ይወድቅላችኋል። ሰላማችሁ ይመለስላችኋል። ቅዠታችሁ ይባረርላችኋል። ሰላም የሚሰጥ የእስራኤል ቅዱስ እግዚአብሔር። አካሄድ ሲስተካከል፣ አካሄድ ሲስተካከል፣ ለዚህ ንስሐ ያስተካክላል። ከዛ እግዚአብሔር ምን ማድረግ ጀመረ? አድሳለሁ። ህዳሴ እንግዲህ በንስሐ ውስጥ ነው። የህይወት ተሐድሶ የምትጠብቁ ካላችሁ ከጌታ፣ እግዚአብሔር ሆይ ጎብኘኝ የምትሉ ሰዎች ካላችሁ፣ እንደገና ህይወቴ revive አድርግ የምትሉ ሰዎች ካላችሁ፣ ወይ የጣልኩት ነገር አለና ላነሳ እፈልጋለሁ የምትሉ ሰዎች ካላችሁ፣ የንስሐ መንገድ ብቸኛ መንገድ ነው። በመታጠብ ውስጥ መንጻት አለ። ለዚህ ወገኖች ይህን ነገር የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱባታል፣ ተላላፊዎች ግን ምን ይሉባታል? ይወድቁባታል። ለአመፀኛ አይሆንም የእግዚአብሔር መንገድ፣ ለጣዖት አምላኪ አይሆንም የእግዚአብሔር መንገድ። ከኃጢአት ጋር እየተሻሹ መሄድ አይቻልም። የእግዚአብሔር መንገድ በጣም ከባድ ይሆናል። ክርስትና አድካሚ ይሆናል። በጽድቅ መንገድ ለሚሄዱ፣ እግዚአብሔር ቃል ለሚሄዱ ግን ወገኖቼ ሆይ አቤት መንገዱ እንዴት ደስ ሲል፣ አቤት ሰላሙ እንዴት ደስ ሲል፣ አቤት ፍቅሩ የፍቅሩ መዓዛ እንዴት ደስ ሲል፣ መገኘቱ አቤት ደስ ሲል። አሜን ሃሌሉያ። በሱ በቃ ጌታ ሆይ አትሂድብኝ፣ ጌታ ሆይ አትተወኝ፣ ጌታ ሆይ አሁንም አትተወኝ፣ አሁንም መንፈስን አብዛልኝ፣ አሁንም ጸጋን አብዛልኝ እንድትሉ እንድትራቡ የሚያረጋችሁ ነገር በጽድቅ መንገድ ስትሄዱ ነው። ግን ሰው በአመፅ መንገድ ካለ የእግዚአብሔር ነገር ይበላዋል። የእግዚአብሔር ነገር ይበላዋል። የጻድቃን ፊት ይበላዋል። እንዳይመስላችሁ የጻድቃን ፊት ይበላል። በአመፅ መንገድ ላይ ስትሄዱ የጻድቃን ንግግር ሊበላችሁ ይጀምራል። የቅዱሳን ንግግር ሊበላችሁ ይጀምራል። አካሄዳችን ትክክል ካልሆነ ስብከት ይቧጭራችኋል። ከኔ ጋር ናችሁ ወይ? ይቧጭረናል። ብስጭት ብስጭት የሚያደርጋችሁ ከሆነ አሁን እየሰበኩ ይውጣ ይውጣልህ በኢየሱስ ስም። Yes፣ አካሄዳችን ከእግዚአብሔር ጋር ካስተካከልን እግዚአብሔር በእሱና በጠላቶቹ መካከል ሰላምን ያደርጋል። የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ምን ያደርገዋል? አካሄድን ከእግዚአብሔር ጋር ስታስተካከል፣ መንገድ ከእግዚአብሔር ጋር ሲቀና፣ አንዳንዱ ነገር እጅ ጭነን በመነቅነቅ የማይሄድ ነገር አለ። No, no, no። ዘይት እየቀባን እጅ እየጫንን በአቋራጭ የምንልክላችሁ ነገር የለም። ንስሐ የምትገባውን ነገር ንስሐ ትገባል። አንዳንዱ በንስሐ የሚለቅህ ነገር አለ። እስቲ አሜን።